ኢትዮጵያውያን ሙስሊሞች ነፃና አቅም ያለው ወኪል ተቋም እንዲኖራቸው ለማድረግ ከትውልድ ትውልድ ትግሉን ሲቀባበሉ ከርመዋል። ከመደራጀት መብት መነፈግ አንስቶ እስከ የተቋም ውስጥ ጣልቃ ገብነትን ከትውልድ ትውልድ ሲታገሉ የቆዩት ኢትዮጵያውያን ሙስሊሞች በዛሬው ዕለት ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበለጠ ጉልበትና የማስፈጸም ብቃት የሚያጎናጽፍ አንድ እርምጃን ማሳካት ችለዋል። በኢትዮጵያ አቆጣጠር 2004 መንግስት በሃይማኖታዊ ጉዳዮቻችን ላይ ጣልቃ አይግባ በማለት የጀመረው በተለምዶ የድምፃችን ይሰማ ትግል ተብሎ የሚታወቀው እንቅስቃሴ ለዚህ ለዛሬው አዋጅ ብቻ ሳይሆን ሀገራችን ላይ ለመጣው ለውጥ ጭምር የመሰረት ድንጋዩን አሳርፏል። የድምፃችን ይሰማ ትውልድ የ1997 ምርጫን ተከትሎ ሀገራችን ላይ የነበረው አፈናና ግፍ ያስከተለውን ዝምታ ሰብሯል። በሀገራችን ታሪክ ፈርቀዳጅ የሆነ የሰላማዊ ትግል ስልቶችና ጽናትን አስተምሯል። የዛሬው የመጅሊሳችን በአዋጅ መቋቋም ከማንም የተሰጠን ችሮታ አይደለም። ይልቅ እንደ ሙቤ ሙባረክ ይመር ያሉ ወንድሞቻችን በድብደባ ብዛት ነፍሳቸውን ያጡበት፣ በአሳሳ፣ ኮፈሌ፣ ገርባ የመሳሰሉት የሀገራችን ክፍሎች ወንድም እህቶቻችን በጥይት የረገፉበት እንጂ። ብዙሃን የወጣትነት ዕድሜያቸውን እስር ቤት ገብረው፣ በርካታ ወላጆች በሐዘን በሽታ ሸምተው፣ በስደት ቤተሰብ ተበትኖበት፣ እህቶቻችን በጾታዊ ጥቃት ተንገላተውበት የመጣ ለውጥ። በአደባባይ በበዓል ቀናት ሳይቀር ተደብድበን፣ በብሔራዊ ጣቢያ በተላለፈ የሐሰት ዶክመንተሪ እንደ ሕዝብ በአሸባሪነት ተፈርጀን፣ መስጂዶቻችን የመንግስት ጸጥታ ኃይላት የጥቃት ማዕከል ሆነውና እጅግ ብዙ ስነልቦናዊ ጫናዎች አልፈን የመጣ ስኬት ነው። በዚህ የትግል ወቅት ከጎናችን የነበሩ በርካታ ሙስሊም ያልሆኑ ወንድም እህቶችና አካላት የመኖራቸውን ያህል ከርካሽ ጥቅምና ጊዜያዊ ፋይዳ ያጓጓቸው ሙስሊም ወገኖቻችን ግን ብዙ የመከራ አለንጋ ተሰንዝሮብናል። ትናንት ተቃውሞ ላይ በጽናት ከግፈኞች ፊት የመሰከርነውን የአንድነት ቃል ኪዳን በአላህ ፍቃድ እዚህ አደርሰናል። የአባት እናቶቻችን ጅማሮ አንድ እርምጃን አሻግረናል። እንኳን ደስ አላችሁ፣ እንኳን ደስ አለ። ለዚህ ቀን የተነገረም ያልተነገረም ዋጋ የከፈላችሁ፣ በዓላማችሁ የጸናችሁ ሁሉ ክብር ለእናንተ ይሁን። ከፍለንበት እንጂ በችሮታ እዚህ አልደረስንም። ቀጣይ መብቶቻችንንም እንዲሁ በጽናት እንጂ በልመና አናገኝም። በሀገራችን ቀና ብለን ለመኖር ዋጋ ከፍለናል። የልፋታችንን አንድ እርምጃ ስኬትም ዛሬን ለማየት በቅተናል። ዛሬ መስዋዕትነት ከፍለው ለዚህ ያበቁንን ሰዎች እናወድሳለን እንጂ ወገናቸውን ከግፈኛ መንግስት ጋር አብረው ሲያሳስሩ፣ ሲያስደበድቡ፣ ሲያስገድሉ ከነበሩ፣ ከለውጡ በኋላም የታሪክ ዱላ ቅብብሎሹን ለማቋረጥ ጉድጓድ ሲምሱ ከነበሩ ሰዎች ጋር ወርደን አንከራከርም። አባቶቻችን በአንድ ቀን 50,000 ሙስሊሞችን አርዶ ከሚያድር አገዛዝ ጀምሮ እንደ ዜጋ እኩል እውቅና ከሚነፍገን ስርዓት ጋር ታግለዋል። ለሙስሊሙ መብት ከመጣ ከሄደው መንግስት ጋር ሲታገሉ ኖረዋል። በአላህ ፈቃድ ይህን ትግል ያስቀጠለው የእኛ ትውልድ መሆኑ ያኮራል። አንተ የኔ የድምፃችን ይሰማ ትውልድ፣ ጨቋኞችና ከጨቋኝ ጎን የመቆም ሪከርድ ያላቸው የታሪክ እንክርዳዶች ዛሬ ምንም ቢሉ ቅጥፈት ቋሚ ምግባራቸው ነውና ደስታህን አያደፍርሱት። በትግልህ፣ በጽናትህ፣ በደምና በላብህ ያገኘኸው የአባቶችህ አደራ የጻፍከው ደማቅ ታሪክ ተከፍሎበታልና እንኳን ደስ አለህ እላለሁ። ለጨቋኝ መንግስታት ምን አስፈሪ ቢሆኑ በጽናት እንደሚንገዳገዱ አሳይተህ ሀገርህ ላይ ለመጣው ለውጥ መሰረት ጥለሃልና እንኳን ደስ አለህ እላለሁ። አቃፊ ተቋምህን በተራ NGO ፈቃድ በየጊዜው እየታደሰ ከመኖር አውጥተሃልና ዛሬ ቀንህ ነው። መጅሊሱ ውስጥ ቀጣይ መስተካከል ስላለባቸው ነገሮች እያሰብክ ድልህን አጣጥም።
ተጀመረ እንጂ አላለቀም። የድምፃችን ይሰማ ትውልድ አዋጁ ታውጇል። የአዋጅ ቁጥር 1207/2012 ሰኔ 4 2012 በሙኒራ አብዱልመናን።